የኢትዮጵያውያን አንድነት የጋራ ማህተም ነው። የታሪካቸው ካስማ፣ የማንነታቸው አምባር፣ የፍቅር የህብረታቸው ማሰሪያ፣ የፈሰሰ ደም፣ የደቀቀ አጥንትና ለክብር የተገበረ ወዝ የታሪክ ብራና ላይ የጻፉት።
የሚሰማ ያለ መስሏቸው ይለፋሉ። እንኳን ያለፈውን ትውልድ የሚዘክር ቀርቶ ያለውን የራሱንም አያውቅ።
ምን ሰምተህ ነው?
ምንድን ነው ያለባበስ?
ምን ነው?
አንቺ ከስንት ህሙማን ጋር የምትውይ፣ ከስንት ሰው ጋር የምትገናኝ፣ እንደዚህ አይነት አለባበስ ምን ይሉታል?
ያን ያህል እኮ የሚረብሽ አይነት አይደለም። ይልቅ ያንተ አለባበስ ተለየብኝ።
አንድ ሴሚናር አለኝ፣ ወደዛ ላቀና ነው።
ከተለያዩ የመንግስት ተቋማት ተውጣጣችሁ እንደመምጣታችሁ ይዘን የመጣነው ፕሮጀክት ለሀገራችን የመማር ማስተማር ሂደት አይነተኛ ለውጥ ሊያመጣ እንደሚችል መረዳት አይከብዳችሁም። የዚህ ፕሮጀክት ባለቤት ዶክተር ብሩክ ጸጋዬ ለረጅም ዓመታት ከሀገር ውጭ ቆይቷል። በዚህ ፕሮጀክትም አውሮፓና አሜሪካ ላይ ከፍተኛ ተፈላጊነትን ቢያተርፍም እርሱ ግን የሀገሬን የትምህርት አሰጣጥ ስርዓት ማገዝ አለብኝ በሚል ይህን ፕሮጀክት ይዞ ወደ ሀገሩ ተመልሷል።
በጥጃዋና በላሚቷ መካከል ያለውን ልዩነት ሳትረዱ የእነሱን ፖሊሲ በሀገሬው ላይ ተገብራለሁ ብላችሁ እግሯ ያልጠናውን ጥጃ ከላሚቷ ስር እንዳትጥሏት እሰጋለሁ።
የላሚቷና የጥጃዋ ነገር ብዙ ባይገባኝም ጥጃዋን ግን ለምትታለም ላምነት የማብቃት ስለሆነ ስራው ስጋት አይግባችሁ። ወደፊት ያለውን ትውልድ የምናፈራበት ጊዜ አሁን።
Store መግባት የነበረባቸው መድኃኒቶች አልገቡም።
ምክንያት?
እኔ እንጃ አላወኩም።
እና ይህ ማጣራት የማን ስራ ነው?
ሳሚ ይኸውልህ፣ እኔ የሆነ ያልጣመኝ ነገር አለ።
ሰላም ጠርጥራት ብቻ እንዳይሆን።
አዎ ጠርጥሬያታለሁ። እንዴ
ሰላም ልትጠረጠር ብትችልበት ምንም ምክንያት የለም። ይህ ፍርሃት የፈጠረበት ስሜት ነው። ከእሷ ይልቅ እኔን ያስቸገረችኝ ይቺ ማርታ ነች።
ማርታ?
አዎ ማርታ።
ማርታ ምን አደረገች? በክፉም በደጉም ዝም ብለህ የእሷን ስም አታንሳ።
በጣም እንደምታፈቅራት አውቃለሁ።
እሱ ያለፈ ታሪክ ነው።
እሷ ላይ እርምጃ ለመውሰድ በአንተ ተከልላብኝ ነው።
ሳሚ ይኸውልህ፣ ማለት በቃ ከዚህ በላይ አደጋ ውስጥ ባንገባ ደስ ይለኛል።
ተው እንጂ። ስማ፣ ጽድቅም ፍርሃትም በእኔና በአንተ አያምርም። መቼም ገነት አንገባም አይደል?
ማለት በቃ ምክትል ኃላፊው አንተ አይደለ እንዴ?
ቦታውን አስለቀቃትና አንተ
አንተ ፍርሃትን ተቆጣጠር። ነገሮችን የማስተካከል ባለብኝ መንገድ አስተካክላቸዋለሁ።
ግን ለምን ለመረዳት አትሞክርም?
ከዚህ በላይ መረዳት አልችልም። ሰለቸኝ፣ በቃኝ።
ቆይ ዛሬ ምን አዲስ ነገር ተገኘ? ታግሰኸኛል አውቃለሁ፣ ግን
ሰላም፣ በጣም ራስ ወዳድ ነሽ። እንደውም እኔ ምክንያትሽ እናትሽ ብቻ አትመስለኝም። ሌላ የማላውቀው ነገር ካለ ንገሪኝ።
ሳሚ፣ ለሚያልፍ ነገር እንዲህ ባንነጋገር ደስ ይለኛል። እኔ እኮ አንተን ማገባህ ወድጄ ፈቅጄ እንጂ ተገድጄ አይደለም። እናቴን ፈልገን እንደምናገኛት ሰርጋችን ላይ እንድትገኝ እንደምታደርግ ቃል ገብተህ
ሰላም በዛ። 2 ዓመት ሙሉ እናትሽን ፈለግናት። አስበሽዋል? ጊዜያችንን በሙሉ የጨረስነው በዚህ ነው።
በቃ ይሄ ነው የአንተ የፍቅር ጥግ። ሳሚ፣ ይሄን ያህል አማርሬሃለሁ እንዴ?
ሰላም፣ አንድ እውነት ልንገርሽ፣ እኔ ልጅ መውለድ እፈልጋለሁ።
ትንሽ ጊዜ እኮ ነው ታገሰኝ እያልኩ ያለሁት።
አሁንም ሌላ ጊዜ ሰላምዬ፣ አሁንም ሌላ ጊዜ፣ ተጨማሪ ጊዜ። ተረዳሽኝ መሰለኝ። ለማንኛውም ለነበረን ጊዜ አመሰግናለሁ።
ሳሚ።
ምን ሆነሻል? ዛሬም ተጋጫችሁ?
የዓመት እረፍት መሙላት አለብኝ።
ማንን ደስ ይበለው ብለሽ? የዓመት እረፍት መሙላት መፍትሄ አይደለም። ደግሞ ያው እንደለመደው ትንሽ ቀን አኩርፎ ይመጣታል።
አልመሰለኝም። በአሁኑ ግን አምርሯል።
አሁን ሄደሽ እረፍት አድርጊ። የአንቺን patient ኦች ሌሎች ዶክተሮች እንዲያዩልሽ አደርጋለሁ።
ምንድን ነው የተፈጠረው?
ሰላምታው አይገርምም?
እስከሚገባኝ የተፈጠረ ነገር የለም።
እሱን ከሰው ጋር ተናግረን የጨረስን መሰለኝ።
ቢያልቅማ ምን አመጣኝ?
ቆይ አንቺ ከኛ ይልቅ ስለ ራስሽ ብትጨነቂ አይሻልም?
ስለ እኔ አትጨነቅ። እንዳፈቀረችው ስላወክ ነው አይደል እንዲህ የምትሆንባት። የወደቀ ገሎ ፉከራ አይከብድም?
ወይዘሪት ማርታ ድንበር እያለፍሽ ነው።
ይኸውልህ ዶክተር፣ ይሄ ኩራት በሱ የተገለበጠ ዕለት ስር ስሯ እየዞርክ ልነጠፍልሽ ልገልበጥልሽ ስትል እንዳልሰማክ።
ቆይ አንቺ አላማሽ ማስታረቅ ነው ማለያየት?
እሱን እንደፈለግክ አስበው። ያልኩህን ግን እንዳትረሳው እሺ።
ሰው እንደዚህ ነው የምታናግረው?
ምንድን ነው የምትፈልገው ከኔ?
ኦ ቁጡ ሆነሻል።
ይቅርታ፣ እንተዋወቃለን?
አዎ በደንብ ነው።
ይቅርታ፣ ከሰው ጋር ተመሳስዬብህ እንዳይሆን። ብሩክ።
ምነው የረበሽ ነገር አለ?
ያው ሆስፒታል አይደለም ውለው፣ ለዛ ይሆናል።
የስራ stress ግን አይመስልም።
ትንሽ ከጮኒ ጋር ተጣልቼ ነው።
ያው መረጋጋት ነው። አውርታችሁ ትፈቱታላችሁ።
አልመሰለኝም።
አብሮሽ ነው የሚሰራው። የግጭታችሁ መንስኤ ምንድን ነው?
ሰርጋችን ቶሎ እንዲሆን ይፈልጋል። እኔ ደግሞ የእናቴ መጨረሻ ማወቅ እፈልጋለሁ።
እናትሽን እስካሁን አላገኘሻቸው? እኔ ምን ልረዳሽ እችላለሁ?
አመሰግናለሁ። ጆሮክ።
አባትሽን ሁሌም በጆሮ ያስታውሳል። በእኔ ህይወት ውስጥ አባትና ልጅ ናቸው የነገሱት። አንድም በመልካም አንድም በመጥፎ። አባቷ የሚጠላኝን እጥፍ ድርብ ያህል እጠላዋለሁ።
ልጅቷንማ ትወዳታለህ።
እኔ የዛሬ 10 ዓመት ወደ ካናዳ ከመሄዴ በፊት የሱ ተማሪ ነበር። ሰነፍ ተማሪ፣ የማይቀጣኝ የቅጣት አይነት አልነበር። ታውቃለህ፣ ሲፈልግ በጠራራ ፀሐይ ግቢውን 10 ጊዜ ዙሮ ሊለኝ ይችላል።
ናውጣ! ደፋር ነህ። የእሱን ልጅ መወዳጀትህ በራሱ።
ታሪኩ የሚያበቃው እዛ ላይ አይደለም። እስካሁን ድረስ የተማሪዎቹ ጩኸት ይሰማል።
እኔ የምለው አሁን እውነት አመጣጥህ ስለያዝነው ፕሮጀክት ነው ወይንስ እሷን ፍለጋ?
በሁሉም ነገር ውስጥ እሷ አለች። በእርግጥ ዘነበ ፈልጎ ባይሆንም ውለታ ውሎልኛል። በልህ ጎበዝ ተማሪ እንደሆነ አድርጎኛል። የዚህ ፕሮጀክት ባለቤት እንደሆነ አድርጎኛል። ይህ ፕሮጀክት ማለት ደግሞ ለእንደነ ዘነበ አይነት መምህራን የግብዓተ መሬታቸው መፋጠኛ፣ ለእንደኔ አይነት ተማሪዎች ደግሞ ማካካሻ ነው።
ምን ነክቶሃል? እሷን ማጣት ለእኛ ከባድ ነው። ከፈራሚዎቹ ዋናዋ መሆኗን አትዘንጋ።
አንተ ቀሽም አትሁን። እንዴት ነው እኔ ይህንም ዘነጋው?
ታዲያ ካልዘነጋው እንዴት ተጣልታ ትመጣል?
እሱ የኔ ምክንያት ነው።
ለነገሩ ራሷን ነው የምትጎዳው። ራሷን ተጠያቂ የሚያደርግ ራሷ የፈረመችባቸው ማስረጃዎች በእጃችን ይዘናል። ስለዚህ አያሳስበንም አይደል?
ያሳስባል።
አሁንም ይሄ ጫካ ጫካ የምትለው ወጣ ያለ ቦታ የምትወደው ነገር አልተወም።
የመጣንበት መንገድ አይደለም።
ምን እንደሚገርመኝ ታውቃለህ?
ክፍል ውስጥ አንድ መልመጃ ሰርተህ የማታውቅ ሰውዬ ዶክትሬት መስራት።
ያልሰራሁት የክፍል መልመጃ አይመስልሽም አንቺን ያሳጣኝ?
ትዝ ይልሃል የትምህርት ቤት ጊዜያችን? ሁሌ ደግሞ እኮ አርፋጅ ነበር።
ያ ማርፈዴ አሁንም አልተወኝም። ሁላችንም ስመጣ አረፈድኩ። ምን ትዝ እንደሚለኝ ታውቂያለሽ? አንቺ አጭር ቀሚስሽን አድርገሽ በዛ ላይ የነጠላ ጫማሽ ስስነት፣ በዛ ላይ ቅጥነትሽ።
ምን ያንተ አይብስም እንዴ? ሱሪ ላይ ቂጥና ጉልበት ላይ ተቀዶ ባለመነጽር ምናምን አልነበር የምትባለው?
ማይዘነጉ ጊዜያቶች ናቸው።
እኔ የምልህ አገባህ ወይስ?
አላገባሁም። አንቺ ካገባሽ ግን ምን አማራጭ አለኝ? ሌላ አንቺን የምትመስል ፈልጌ አገባለሁ።
ቀልደኛ። እና ምንድን ነው ወደዚህ የመጣበት ዋና ዓላማ?
አንቺን ፍለጋ።
አታሹፍ እባክህ።
አንድ ፕሮጀክት ይዤ ነው የመጣሁት። ማለቴ የትምህርት አሰጣጡን ይቀይራል ብዬ አመንኩበት።
ጥሩ ነው እንዴ? ሰሞኑን ለመምህራን የትምህርት አሰጣጥ ስልጠና ምናምን የምትሰጡት እናንተ ናችሁ እንዴ?
አዎ።
አባዬ ስልጠናው ላይ እንዳለ ታውቃለህ?
ያንቺ አባት?
አዎ።
ደግሞ ምን ተፈጠረ?
ከእጮኛዋ ጋር ላስታርቃት ይገባል።
አሁን አሁን ከራስ ጋር ስለመሆንህ መጠራጠር ጀምሬያለሁ።
የኔ ልትሆን አትችልማ።
እንደዛ እንደ እብድ የምትወዳት ልጅ እድሉን አግኝተህ እጅ ስትገባ የራስህ እንደማድረግ ጭራሽ ሽማግሌ ሆነህ ትመጣለህ።
ታፈቅሯለች። አጠገቧ እንኳን ስጠጋ ስለምን እንደማወራት አላውቅም። የልጅነት ህልሜ እንደ ጉም ተኖ ሲበተን ይሰማኛል። እያለ ልቧ አልፈልጋትም።
አስብበት። መመለስ ካለብንም ዛሬውኑ መመለስ እንችላለን።
እኔ አልመለስም። አንተ ግን ነገ መመለስ ትችላለህ።
ማስፈልግህ ከሆነ ግን መቆየት ትችላለህ።
አይ እኔ እበቃለሁ።
እኔ የምልሽ ያመጣ ያልሽ ልጅ ሰላም ነው?
እንዴት ጠየቅሽኝ?
አይ ሳቅሽ ከሰውዬሽ ጋር ስትጣሉ ለቀናት ከድብርት ወጥተሽ አታውቂም። ሰሞኑን ግን ምንም ያስጨነቀሽ አትመስይም።
እሺ ወረኝት።
አንቺ ሌላ ጉዳይ አላችሁ እንዴ?
የልጅነት ጓደኛዬ ነው እያልኩሽ።
ታዲያ የልጅነት ፍቅር እኮ ይበልጣል። አሁን ምን እውነት አለ ብለሽ ነው?
የሚገርምሽ እኮ ማርትዬ፣ ከትምህርት ቤት ራሱ የተባረረው እኔ ለስሜን ስል ተይዞ ነው።
አሁን በዛ እድሜያችሁ ምኑን አውቃችሁት ነው?
ለደቂቃ እንለያይም ነበር። ታዲያ አባዬ እንዴት እንደሚጠላው።
አይን አይኔን እያየሽ አውሪ። አሁን እሱን ስታስቢ ምን ይሰማሻል?
እንዴ ምን ይሰማኛል? ደግሞ ሳሚ እንደማፈቅረው ታውቂያለሽ።
እሱስ ስለ አንቺ ምን ያስባል?
የኔ እናት፣ እሱ የራሱ ህይወት ያለው ሰው ነው። ያኮ ያለፈ ታሪክ ነው። ደግሞ የተገናኘ ነው በአጋጣሚ ነው።
አጋጣሚ ብሎ ነገር የለም።
ቆይ አንቺ ልጅ ዛሬ ሌላ ወሬ የለሽም እንዴ?
ፍቃድሽ ከሆነ እድሌ ልሞክር።
ቆይ አንቺ ቅድም ቸኩላለሁ ምናምን ስትይ ነበር። ለምን ተነስተሽ አትሄጂም?
አሁን እንደዚህ ነው የምትቀመጪው?
ስለሚመቸኝ ነው።
ስራችንን መቼ መጀመር እንችላለን?
ከነገ።
ዋና ተጠርጣሪው ምን አይነት ሰው?
እንዴ ይሄን ከምናወራው ርዕስ ጋር ምን ያገናኘዋል?
አንቺን ሳይ ስለሱ ማወቅ ፈለግኩ።
ዋና ተጠርጣሪ ቆንጆ ወንዳ ወንድ በቃ።
እንዴ እኔ እኮ ስለ መልኩ አልጠየኩሽም። ጸባዩ ምን አይነት ሰው ነው ነው ያልኩሽ።
ጸባይኛ ነው፣ ታማኝ፣ ታጋሽ፣ ሲናገር በጣም ትሁት ነው።
መልአክ አስመሰልሽ።
ስርዓት። እሺ።
አንድ ነገር ልንገርሽ፣ ሺህ ጊዜ መልአክ ቢመስል ካንቺ አይበልጥም። እናትሽን የት የት ፈለጋችኋቸው?
ምን ያልፈለግናት ቦታ አለ? ዘመድ አዝማድ አሉ ነበሩ የተባለበት ቦታ ሁሉ።
አይዞሽ፣ ፍለጋችንን እንደ አዲስ ከሆስፒታሎች እና ከፖሊስ ጣቢያዎች ይጀምራል።
አመሰግናለሁ። በቃ ነገ እንገናኝ። እንዴ መጣ እንዴ?
ማን ነበር ባለመኪናው?
የመስሪያ ቤት ሰው ነው። እቃ ረስቼ ሊያቀብለኝ መጥቶ ነው።
ሰላም፣ ትልቅ ልጅ ነሽ፣ ልትዋሽኝ አይገባም። የፈለግሽውን የማድረግ መብት አለሽ። እኔም እንደ አባት በሬ ላይ የሚቆመውን ሰው ማወቅ ስላለብኝ ነው።
ለምን አምነህ አትተወኝም? እስከ መቼ እንደዚህ ልበሺ፣ እንደዚህ አድርጊ፣ እንደዚህ ሁኚ እያልክ ትነግረኛለህ? እድሜ ልክህን አብረኸኝ
እኔ ጋር እስካለሽ ድረስ ያለ መስነፍ እነግርሻለሁ በእያንዳንዷ ቀን። ወዴት ነው?
አትንካኝ። ሰው ጉድ ይለኛል ብዬ ነው እንጂ ድንኳኑ እስኪነሳ ድረስ የጠበቅኩት። አንተ ልጄን ገለኸዋል። አዎ፣ የመጀመሪያ የዓይኔን ማረፊያ ነው የነጠቅከኝ።
ኧረ እባክሽን፣ ለእኔም እኮ ልጄ ነው። ምን አድርጌ ገደልኩት?
ሚኒስትሪ በመውደቁ ምን እንደምታደርግ ያውቅ ነበር። ለዚህ ነው ራሱን ያጠፋው። አዎ። እሷን የምትገላት ነው? ግደላት፣ አንቀህ ግደላት። እኔ እንዳንተ መምህር ተብዬ በመጠራቴ በጣም ነው የማፍረው። መምህር ማለት ጎደሎ የሚሞላ እንጂ ከጎደሎ የሚያጎድል አይደለም። ቤተሰብን ሳታቃና ስለ ሀገር መቃናት አታውራ።
ልጄን በህግ እቀበላለሁ።
በቃ እማዬ አትመጣም እንዴ?
አርፈሽ ምግቡን አትበይም?
ከ10 ዓመት በፊት የጠፋ ሰው ነው የምትፈልጉት?
አይ አይደለም፣ ከ15 ዓመት በፊት ነው።
ከ15 ዓመት ብታዩት የተደራጀ የ file system እንኳን የለንም። የትናንት ፋይል እንኳን ጠፍቶ ስንት እንደሚያለፋን ባወቃችሁ። አዝናለሁ። የማይሞከር ነገር።
ይህን ቦታ ታስታውሻለሽ? አንቺንም ትምህርቴንም ያጣሁበት ቦታ።
በእናትህ ብሩኬ፣ እኔ ያንን ትዝታ መቋቋም አልችልም። አትመልሰኝ።
አቅምማ ያለሽ ነው የምትመስይው፣ ያልተነካ።
በእናትህ ብሩኬ።
ምን እንደማስብ ግን ታውቂያለሽ? እነዚህ ቦታዎች ህልሞች ሞተው የሚቀበሩበት ቦታ ሳይሆን የአዳዲስ ህልሞች መወለጃዎች እንዲሆኑ ነው ፍላጎቴ።
ጉዳት አልጣለህ፣ ይበልጡን አጠነከረህ እንጂ።
ወቀሳ የለኝም። መድረሻዬን አፍጥነውታል። መምህር ግርማ ትዝ ይሉሻል? ሂሳብ አስተማሪያችን ቅዳሜ ቅዳሜ ኑ እያሉ ብስኩትና ሻይ የሚሰጡን።
አዎ በእናትህ።
መጀመሪያ እናንተን አስገብቶ ያስተምሩና ከዛ ደግሞ እኛን። Wow!
ታስታውሳለህ? በህይወት ደፍነህ የምታውቀው ፈተና እኮ የእሳቸውን ብቻ ነበር።
እናስ እሳቸው የሚያስተምሩበት መንገድ እኮ የተለየ ነው። በእሳቸው class እኔ ብቻ ሳልሆን ሁሉም ተማሪ እኮ ነው አሪፍ ውጤት ነበር።
በአባዬ class ስ 1 ከ40 ያመጣ የመጀመሪያው ጀግና እኮ ነው። አሁን እንዳንተ በሀገሩ ቢፈለግ ይገኛል። እኔ የምልህ ስለ ቀድሞ ተማሪዎች ስታስብ ምን ይሰማሃል? ማለት ምን ላይ እንደደረሱ የት እንዳሉ ለማወቅ ጓጉተህ አታውቅም?
መጀመሪያውንም ክፍል ውስጥ እያሉ የሁሉንም መድረሻ አውቅ ነበር። ስለዚህ መድረሻቸው ያን ያህል አያስጨንቀኝም።
ግን እኮ ጎበዝ ነው ያልከው ተማሪ ሳይሳካለት፣ ሰነፍ ነው ያልከው ተማሪ ደግሞ ተሳክቶለት ትልቅ ቦታ ደርሶ ሊሆን ይችላል።
ሰነፍ ሁሌም አቋራጭ ስለሚወድ አጭበርብሮ ከፍ ይል ይሆናል። ሲወድቅ ግን አይነሳም።
እሺ እንደዛ ሰነፍ ያልከው ተማሪ ትልቅ ቦታ ደርሶ ተሳክቶለት ብታገኘውስ ምን ይሰማሃል?
መቼም ለአድናቆት እጄን አልዘረጋለትም። መውደቂያን ያሳምርልህ፣ ንቃ ነው የምለው።
የማየ ማስተማር ፍልስፍና እኮ ፈጽሞ ካንተ ይለያል።
ሁሌም ትል ነበር የሚሉት አንድ አባባል አለ። የአስተማሪ እንጂ የተማሪ ሰነፍ የለም። ሰነፉ አስተማሪ ነው ተማሪውን መረዳት የሚከብደው እንጂ ተማሪው ትምህርቱን መረዳት አይከብደውም ትል ነበር። ልክ ናት እኮ ግን።
ኧረ ቡናውን ፈጠን አድርጊ።
አቶ ብሩክ፣ እምብዛም ጤናህ ላይ ችግር የሚፈጥር ነገር አላየንም። በመልካም ጤንነት ላይ እንደሆንክ ማሰብ እንችላለን።
አመሰግናለሁ። ካላስቸገርኩ ህፃናት ሕክምና ዙሪያ የሚሰራ የምታውቀው ዶክተር ካለ፣ እኔ ውጭ ሀገር የምሰራበት company አንድ በጣም ጥሩ እድል አምጥቷል። ማለት ከእንደዚህ አይነት company ጋር መስራት በጣም አሪፍ እድል ነው። በዛ ላይ ደግሞ ክፍያውም ትንሽ ዳጎስ ያለ።
ትላንትና ከአባዬ ጋር ስለ ቀድሞ ተማሪዎቹ ስናወራ ከፍ ዝቅ አድርጓቸው ያወራኝ መሰለሽ? ከዛም ብሩክን የማስተዋወቅ ሀሳቤን እርግፍ አድርጌ ተውኩት እልሻለሁ።
ስለ እሱ አወራሻቸው እንዴ?
ወይ ጉድ! እንደው ዝም ብዬ እንኳን አንዳንድ ጥያቄዎችን ስጠይቀው ግትርነቱ እንዳለ ነው ብታይ።
እንደው ስታስቢ አባትሽን ልወቅስ ፈልጌ አይደለም፣ ተጠያቂ አይመስሉሽ? ሁሌም ራሳቸውን ጻድቅ አድርገው ማሰባቸው፣ ይሄ ትውልድ የመከነ ተስፋ ህልም የሌለው አድርገው ማሰባቸው።
ልክ ብለሻል። ሁሌም አባቴን ስመለከተው የወንድሜ ሞት ይታወሰኛል። ቤቱን ጥለሽ ጥፊ ጥፊ ነው የሚለኝ ብታይ።
እኔ እዛ የሚያስጠላ ትዝታ ውስጥ ልከትሽ ፈልጌ አይደለም።
ማርቲ፣ አሁን መሄድ ሳይኖርብሽ አይቀርም።
ኧረ እንደውም አልሄድም። ጉዱን ነው የማየው።
ማርቲ፣
ውይ ወንዶች ውሻ ሲያደርጓቸው ነው አይደል የሚወዱት?
እንዴት ነሽ ሰላምዬ? ትንሽ ከሳሽ ልበል?
አሁን መሄድ ሳይኖርብኝ አልቀረም። እንዳልኩ መጣ አይደል? በል ጉራህን በልክ አድርገው።
ምን ያህል ደባሪ ቀናቶችን በአንተ ምክንያት እንዳሳለፍኩ ታውቃለህ?
ይህኔ ብስም ብለሽ ነው?
ቢብስማ መተህ ታገኘኝ ነበር።
ሰላሜ፣ ለምን አትረጂኝ? ማኮርፈው የምነጫነጨው እኮ የአንቺ ደስታ ሳያስደስተኝ ቀርቶ ሳይሆን አንቺን ለማግባት ካለኝ ጉጉት ነው።
እንደምጎዳ እያወቅህ ትተኸኝ አትሂድ።
በፍጹም በፍጹም ትቼሽ አልሄድም። መካሻ እንዲሆን ጥሩ ዜና ይዤልሽ መጥቻለሁ። አንድ ትልቅ የውጭ company ውስጥ የሚሰራ ሰውዬ ጋር በአጋጣሚ ስናወራ በአንቺ field ሰው እንደሚፈልጉ ነገረኝ። የዛኔ ማኩረፌን ረስቸው መጣሁ። ሰላምዬ፣ ለሁሉም መካሻ እንዲሆነኝ እድሜ ልኬ እናትሽን ልፈልግ ቃል እገባለሁ።
ቃል መግባቱ ሳይሆን መፈጸሙ ከባድ ጣጣ ነው። እናቴን ለመፈለግ ስላሰብክ ግን አመሰግናለሁ።
ይቅርታዬን አልተቀበልሽኝም ማለት ነው? አልተቀበልሽኝም? አልተቀበልሽኝም? ተቀበልሽኛል።
አንተ አስማተኛ ነህ።
ይህ አስማተኝነቴ አንቺ ላይ አልሰራም እንጂ።
ግን ያለኝ የስራ ጉዳይ ምናምን ብዙም አልገባኝም።
የምን ስራ?
አንድ ከውጭ የመጣ ባለሀብት ለሆነ ስራ ይፈልግሻል፣ ብቻ እንደዚህ አይነት ነገር ነው ያለኝ።
ከነ ሙሉ ስጦታው ነው የተመለሰው።
ጽድቁ በቀረብኝና በቅጡ በኮነነኝ አሉ። ብሩክዬ፣ አንተ ግን እንደ ራስህ ጉዳይ ስለተጨነቅልኝ በጣም ነው እሺ የማመሰግነው።
ከምስጋናው ይልቅ ለምን ራት አትጋብዥ?
ወደድከው?
አንቺ ከወደድሽው ምን ይወጣለታል?
ወይን ጠጣ ስለ እሺ ስላልከኝ ደግሞ በጣም ደስ ብሎኛል። ታውቃለህ፣ አንድ ቀን ሳላስብ ቀርቼ እኮ አላውቅም።
ታዲያ ለምንድን ነው ያልፈለግሽ?
በፌስቡክ በምን በምን ያላስፈለግኩ ነገር አለ። ግን አንተም አልፈለግከኝም፣ አልመጣም።
እኔ የምችለውን ያህል ፈልጌሻለሁ፣ ግን እድለኛ አልነበርኩም።
አንተን ያገኘች ግን እድለኛ ነች። የተረጋጋ፣ የማትረብሽ፣ በቃ ወንድ ነህ።
ወንድ ምን አይነት ነው?
ልክ እንዳንተ። እና እዚህ ጋር ተቀመጥ።
አይ እዚሁ ይሻለኛል።
እና እዚህ ጋር።
እንደሱ እንዳታይኝ ከአሁን በኋላ ታደክሚኛለሽ።
ምን አለ እንደ ልጅነታችን ማንም ሳያባርረን በቃ እንደ ልባችን በሆነ። ያንተን ቦታ ግን ማንም አልያዘብህም። እሺ ለብቻ ቦታ አለ። ምርጥ ጓደኛዬ። ወይኔ ጉዴ!
ነቃሽ እንዴ?
አባዬ አብዷል። ይሄኔ ምን ብዬ ነው የምገባው?
አታስቢ፣ ራስሽን ጠብቂና ደህና ደሪ ብለውሻል። ማታ በስልክሽ ስልካቸው ላይ ድንገተኛ ክፍል አዳሪ እንደሆንሽ text አድርጌላቸዋል።
አይ ሰላም
ሰላም ነው።
Hi።
እሺ፣
የነገርኩሽ ስራ ባልደረባ የሱ ነው።
ብሩክ።
እሺ፣ ስላገኘው ደስ ብሎኛል።
Thank you።
ብዙ ሰምቻለሁ ስላንተ።
አመሰግናለሁ።
ብሩኬ ግባ ግባ።
ጤና ይስጥልኝ ጋሽ ዘነበ።
ጤና ይስጥልኝ ዶክተር ሳሚ፣ እንደምን አለ?
ሰላም ኖት?
አለን፣ እግዚአብሔር ይመስገን። እንደምን አለ?
እንዴት ኖት? ሰላም ነው?
አለን፣ እግዚአብሔር ይመስገን፣ ደህና ነን።
ሰላም ነው። ስራ ትንሽ ስለበዛብኝ ነው የጠፋሁት።
አዎ፣ እኔም እኮ ሰላምን እጠይቃታለሁ። ስራ ይበዛበታል ነው የምትለኝ።
አዎ፣ ትንሽ ስራ በዛ።
ደህና ነህ? ጤንነትህን?
ብሩክ ይባላል። ከውጭ ነው የመጣው። ስራ ባልደረባዬ ነው። ተዋወቀው።
ዘነበ።
ብሩክ።
ማርትዬ፣ ምን ሆነሽ ነው የደነገጥሽው? ብሩክ ምልሽ እኮ አብሮት ያለው ነው።
ብሩክ።
ብሩክ ነዋ። ብሩክ።
ብሩክ ብሩክ ያ ከውጭ መጣ ያልሽ?
አዎ። እኔ ግን ምንም አስቦ ይሁን ምንም አልለቀውም። እንዴ ልቤን እኮ ነው ቀጥ ያደረጋት።
ከእጮኛሽ ጋር ነው የመጣው።
ማርቲ አታሹፊ። አባዬ ቢያውቅ ምን ሊፈጠር እንደሚችል ታውቂያለሽ?
እንግዲህ ሁለት ወዳጆች ደጅሽ ላይ ናቸው።
እኔ ለማንኛውም የሆነ ነገር ልናዘገጃጅ።
የት ሀገር ነው የምትኖረው?
ካናዳ።
አገሩ ላይ invest ሊያደርግ ነው የመጣው።
ጥሩ ጥሩ።
ጥሩ መምህር መሆኑን ሰምቻለሁ። ተማሪን በፈለጉበት መንገድ እንደሚያነጹ።
ጥሩ ነጋሪ ያለህ ማለት ነው።
ጋሽ፣ ኧረ ሰላጣውን ነቀልከው?
አይ፣ አረም ነው። መሬትና የእናት ማህፀን የሰጡትን ሁሉ ያበቅላል፣ የሚጠቅመውንም የማይጠቅመውንም።
ቀና አስተሳሰብ ካለ የነቀሉት አረም እኮ በህይወት ላለው ሰላጣ አስተዋጽኦ ሊኖረው ይችላል።
አረም አረም ነው፣ ጠቃሚ ሆኖም አያውቅም።
ጋሼ፣ ብሩክ ተጫዋች ነው፣ ጨዋታ ይወዳል።
ለእርሶ ብዬ ያመጣሁት ስጦታ አለች፣ ተቀበሉ።
ለማን? ለእኔ?
አዎ።
ኦ፣ ጥሩ ጓደኛ ነው ማለት ነው።
አዎ፣ ጥሩ ሰው ነው።
European history፣ የፈረንሳይኛ ቋንቋ መማሪያ። ምናልባት ከጦቢያ ታሪክና ከግዕዝ ቋንቋ ጋር ተመሳስሎብን እንዳይሆን።
አይደለም አቶ ዘነበ፣ ሲረዱት ይወዱታል ብዬ ነው።
ጋሼ፣ ውስጥ እንጠብቅህ። ብሩክ እንግባ።
ሰላም እንዳትለኝ። ቆይ ግን ምን አስበህ ነው እንዴ? ልቤን እኮ ቀጥ ነው ያደረገው።
ሳቅሽን መልስልሻለሁ አላልኩም?
ደግሞ ስለ አንተ ምንም እንደማያውቅ ሰው ከውጭ የመጣ ሰው ምናምን ስል ዝም ብለህ ትሰማኛለህ አይደል? ደግሞ በየት ቤት አግኝተኸው ነው?
በአንቺ ልብ ትርታ ተመርቼ።
አባዬ አወቀ አላወቀ በጭንቀት ልሞት።
ከእሳቸው ጋር እንኳን መታወቂያ ጊዜያችን ገና ነው።
እውነትም ተለውጠሃል።
አገር ላይ invest የማድረጉ ጉዳይ እንዴት ነው? ተሳካልህ?
አገሪቷን እንጂ እኔም ብዙም ተጠቃሚ አያደርግም፣ ግን ተሳክቷል።
ምን ማለት ነው? ሀገርህ ተጠቃሚ የሆነች ማለት ትልቅ ትርፍ አይደል እንዴ? ለወገን መቆም።
እኔ እንደዛ የሚያስቡ ሰዎች ሀሳባቸውም አይገባኝም። ትርፋማ ልሁን እንጂ የትም ቢሆን ግድ የለኝም።
ጋሽ ዘነበ ትክክል ነው። ለሀገሩ ለወገኑ መስራት ማለት በራሱ ትልቅ ስኬት ይመስለኛል።
እንደዚህ ክብሩንና ማንነቱን የረሳ ሰው ደስ አይለኝም።
እኔም የሀገራቸውን መውደድና ክብር በአፋቸው ይዞ የሚዞሩ ልባቸውን የረሱ ሰዎች ደስ አይሉም። ሀገርን ሀገር የሚያሰኛት ህዝቦቿ ናቸው። ላይ ላዩን እንደ አቁማዳ ራሱን አሳምሮ ውስጡ ባዶ ነው።
በአፉ ስለ ሀገሩ መውደድ ያወራል፣ ክፉ ቀን ሲመጣ አሳልፎ ይሰጣል። ስለዚህ እኔ በሀሳባችሁ አልስማማም።
እንደዚህ አይነት ሰው ቢኖርም እኮ ሁሉም እንደዛ ነው ማለት ይከብዳል
እኮ። እኔም የምለው እኮ ይሄን ነው። ወርቁን ከጭቃው አንጥረን እንለይ እያልኩ።
አንተ እጅግ መስመርን ስተህ ነው ያለው። የሚገላግለን ነገር ያለ አይመስለኝም።
እኔ መስመሩን ከሳትኩ፣ እንዲያም ከሆነ ከተማሪው ሳይሆን ከአስተማሪው ችግር አለ ማለት ነው።
አንተ ምንድን ነው ጋሼ ጋር እንደዚህ የሚያያይዝህ?
ይሄ መድኃኒት እኛ ጋር የለም።
ምን ማለት ነው የለም ማለት? ባለፈው ሳምንት አይደል እንደ store የገባው? ልጅቷ ልትሞት ነው። ቶሎ በይ ከየትም ብለሽ አምጪላት።
የትም የለም እኮ ነው የምልሽ።
ምንድን ነው የተፈጠረው?
ይቅርብኝ እያልኩ እሳት ውስጥ ከተኛለህ።
አንተ አትቦቅቦቅ። እንደዚህ ስትሆን ነው የምታስነቃው። ማንም መቶ ቢመረምር አንተ ራስህ ካልነገርካቸው ድረስ ከየትም ፍንጭ ሊያገኙ አይችሉም።
እሺ ልለምንህ፣ አሁን እንኳን ላሉት ታማሚዎች እንድረስላቸው። እሺ።
እንዴት?
ይኸውልህ የተወሰነ መድኃኒት ወደ store እናስገባ።
እንዳትጨርሰው መላኩ፣ እንዳትጨርሰው። Store ውስጥ የጠፋ መድኃኒት ድንገት ተገኘ ቢባል አንተን ያስጠረጥርሃል። የዛኔ ሁለታችንም ያበቃልናል። በዛ ላይ ነጋዴዎቹ መድኃኒቱ ገበያ ላይ እንደተገኘ ቢሰሙ በአንዴ ዋጋው ዜሮ ይገባል። ታውቃለህ፣ እኔ ደግሞ ይሄን መታገስ አልችልም።
ትንሽ ሰብአዊነት የሚባል ነገር አይሰማህም?
አንተ ሁለት ወድ አይሆንም። ይህ ሰብአዊነት ምናምን እያልክ ሰበብህን አታብዛ። ደግሜ እነግርሃለሁ፣ እኔ እናንተ ማለት የብዙ ሰዎችን ነፍስ ወደ ሳንቲም ቀይረን የበላን ወንጀለኞች ነን። ደርሰህ ጻድቅ አትሆንብኝ።
ይኸውልህ አሁንም መድኃኒቱ ተደጋግሞ እየተጠየቀ ነው። አንዲት ልጅ ኮማ ውስጥ ነው ያለችው። በዛ ላይ case ኡን የያዙት እነ ሰላም ናቸው።
ተዋቸው፣ ምንም አይመጡም። የሟቾች ቁጥር መጨመር የበለጠ መድኃኒቱን ውድ ያደርገዋል። ይሄ ደግሞ ለእኛ ምን ያክል ጥቅም ሊሰጠን እንደሚችል በደንብ አስበው።
ሰው እየሞተ እኮ ነው እያልኩ ያለሁት።
ይሙቷ! እኔ ላይ አታፍጥ። ሰው ካልታመመና ካልሞተ እኛ ሰርተን መብላት አንችልም። አንተ ተረጋጋና ና ነገሮችን አስተካክል።
ሰላም ሰላም፣
ፈለከኝ አባ?
ቁጭ በይ።
ይሄ investor ነኝ ምናምን የሚለውን ሰው ታውቂዋለሽ? ማንነቱን፣ ጀርባውን?
አይ፣ ጓደኝነቱ ለሳሚ ነው፣ ግን ቤተሰቦቹ ካናዳ እንደሚኖሩና የተሻለ የኑሮ ደረጃ እንዳላቸው አውቃለሁ።
በስደት አልያም በልምምጥ ነጭ ሀገር ይገባሉ። ከዚያም ከዚህም አጠረቃቅመው ይህንን ዶላር፣ ዩሮ ይዘው ይመጣሉ። በኢንቨስትመንት ስም የተበከሉ የምዕራባውያን አስተሳሰብ ህዝቡ ላይ ይበትናሉ። ይሄ ነው ዓላማቸው።
የትም የትም ቢሄዱ ሰርተው ራሳቸውን ለመለወጥ እንጂ ሀገራቸውን ጠልተው አይመስለኝም። አንተ ምን አበሳጨ?
ምን ነው የማንን ሀገር ነው የሚያረክሱት? ለምንድን ነው የማልበሳጨው?
እሱን ልክ ብለሃል። ግን አንዳንዴም የሰዎችን ሀሳብ ለመረዳት ለመቀበል ብትሞክር ብዬ ነው።
ያንቺን ምክር ፈልጌ አይደለም የጠራሁሽ። ይሄ ሰው ካሁን በኋላ እዚህ ቤት እንዳይመጣ ከአንቺ ጋርም እንዳላየው፣ ቢመጣ ግን ውርድ ከራሴ። ይሄ ከየትም መጥቶ እኔ መንገድ ያሳየኛል።
እኔ እኮ ሪከርድ የመስበር አላማ የለኝም። ልትገለኝ ነው እንዴ?
ስንቴ ትሰባብራለሽ? ሰባብረሽ ጨርስሻል።
ብሩኬ፣ ለማይሆን ነገር አለፋው። ከዚህ በኋላ እንኳን የሚበቃን ይመስለኛል።
ለምን ተስፋ ትቆርጫለሽ? ቆይ የተወለድሽበት አካባቢ ነበር አይደል ትኖሩ የነበራችሁት?
ደብረ ዘይት ነው። እየጠየቅን መሄድ እንችላለን።
ምናልባትም እኮ እሳቸው መጥተው ፈልገውኝ ይሆናል ብለው ጠይቀው፣
ምናልባትም የልጇን ሞት መቋቋም አቅቷት እሷም ራሷን አጥፍታ ሊሆን ይችላል።
ሰላም፣ ይሄ እንደማይሆን ልቦናሽ ያውቃል።
የኔን ስትል የራስን ረሳ። ምን ላይ ነህ ግን?
እንደ ሀገር አቀፍ ትምህርት ፖሊሲው ያለውን ነገር አይተን እንነግርሃለን ብለውኛል። ካናዳ የምመለስበትን ቀን ግን አላውቀውም።
ምን አለ ባትሄድ። ሁሌም እዚህ ከጎኔ ባገኝ ደስ ይለኝ ነበር።
እኔም ሁሌ አጠገቤ ብትሆኚ ደስ ይለኝ ነበር።
አባዬ ግን እኔ እናንተ እንዲህ እንደምንገናኝ በቅ እንደሚያብድ ታውቃለህ።
ስጋዬን ቦጫጭቀው ነበር ለአሞራ የሚሰጡት።
ግን ለምን ማንነትህን ነግረኸው አብራችሁ አሰሩ?
ማንነቴን የምነግርበት ጊዜ አሁን አይደለም። ስራውን ግን አብረን እየሰራን ነው።
የዚህን ተልእኮውን ጨርሰህ ወደ ካናዳ ስትመለስ በተሰጠ የትምህርትና ጥናት እድል ተጠቅመህ እንደ ብርቅዬው ልጃችን እንደ ኢንጂነር ዶክተር ቅጣው እጅጉ ጣራ ስትነካ ብዙ ኢትዮጵያውያን ልጆች አንተን መሆን ሲመኙ በአንተ ምክንያት የብሔራዊ መዝሙራችን በዓለም ሙሉ ሲዘመር ባንዲራችን ከፍ ብሎ ሲውለበለብ የሀገራችንን ስም ሳይወዱ በግዳቸው አስሬ በየሚዲያው ሲጠሩ አስበዋል?
ፎቶ ከዚህም ከዚህም ቀድቅቅ። አቤት ያኔ ህዝቡ ላንተ ያለው ስሜት!
አንቺስ ምን ይሰማሻል?
የሺ አይኖች ማረፊያ እንዳደረገ ሁሉ ሁሌም እንዲጠብቅ ለአምላኬ ጸሎቴን አቀርባለሁ። ከዛ ጓደኛዬ ስለሆንክ ስለማቅህ እኮራለሁ። እንደማቅህና ጓደኛዬ እንደሆንክ በኩራት ለሁሉም አወራለሁ።
ያንን ቀን እንድናፍቀው አደረግሽ። ነገር ግን ከህዝብ መሀል ሳይሆን አጠገቤ እንድትሆኝ ነው የምፈልገው። ባለፈው research ምናምን ሰራለሁ ብዬሽ ነበር አይደል? እስኪ ወደ ደብረ ዘይት አካባቢ አድርገውና የሚሆነውን ነገር አብረን እናያለን።
Hello ብሩኬ።
Hello፣ ምንም እንዳትጠይቅኝ ከመሄድ በፊት ውድ ስጦታ ልስጥሽ።
እንዴ ብሩኬ፣ ስራ ላይ ነኝ።
ምንም ምክንያት አልፈልግም። ፈጥነሽ ነይ።
እሺ መጣ።
እሺ፣ ፈጥነሽ ነይ።
እማ። ሰላም ነኝ ልጅሽ። አሁን ታዲያ ከየት መጣሽ? ደብረ ዘይት ትምህርት ቤት ላይ ያላፈላለኩሽ ቦታ እኮ አልነበረም።
ትንሽ ራቅ ያለ ገጠር ነበር የመደቡኝ። ሰሞኑን ነው ወደዚህ የተመለስኩት።
ለምን ግን ትተሽ ጠፋሽ?
ነገሮች ሁሉ ከአቅሜ በላይ ሆኑ። የአባትሽን ሁኔታ መቋቋም አልቻልኩም። እሱም ባየው ቁጥር የልጄን ሞት ያስታውሰኛል። ጥያው ጠፋ። አላስችል ብሎኝ ተመልሼ ስመጣ ጭራሽ አንቺን ይዞ ተሰውሯል። በሚዲያ አስነገርኩ፣ አልሆነም። የት ብዬ ላገኛችሁ? የት ብዬ ልፈልግሽ? በእርግጥ ላንቺ ስል ሁሉንም ነገር መታገስ ነበረብኝ። ይቅርታ አድርጊልኝ ልጄ።
አንቺን ፈልገሽ ያደረግሽው ነገር አይደለም። ብቻሽን ተሰቃይተሽ።
አንቺን አግኝቻለሁ። ከዚህ በኋላ ዳግመኛ እንዳላጣሽ ማድረግ ያለብኝ ሁሉ አደርጋለሁ።
ብሩክዬ በጣም ነው የማመሰግነው። እሺ ምን ነው ብሩኬ፣ የተፈጠረ ነገር አለ?
ልቤ ክፉ አሰበ። ከአንቺ ጋር ላለመለያየት ስል ምን አለበት እናቷ ባልተገኙ ብዬ አሰብኩ። ክፉ ነገር ተሰምቶኝ ሳይሆን እንኳንም ተገኙ ደስ ብሎኛል። ለሳሚ ደውዬለታለሁ። አብረን እናገኘዋለን።
ወደ ጉዳያችን እንምጣ። አንደኛ ስለ ሁለት ጉዳዮች ነው የምናወራው። መጀመሪያ ስለ ሰርጋችን ዝግጅት፣ ሁለተኛ እናትና አባትሽን እንዴት እናገናኛቸው። ለነገሩ የዘነበ አስታጥቄን ጉዳይ ለእኔ ተውት፣ እኔ እወጣዋለሁ።
ትንሽ ቀለል አላረከው? እያወራን ያለነው እኮ ስለ ጋሽ ዘነበ ነው።
መጀመሪያ ለማግባባት እኮ ከራስ ጋር መግባባት ይቀድማል። እንደምታስበው አይደለም። ፍቅር ጣልቃ ገብነትን አይፈልግም። ፊት ለፊት ሲገናኙ ሁለቱም በልባቸው ያወራሉ።
Okay፣ ለማንኛውም ዛሬ ይቀወጣል። ጋባዥ እኔ ነኝ።
አንድ ማልቀርበት ቀጠሮ አለኝ። እናንተ ተዝናኑ፣ እኔ መሄድ ይኖርብኛል።
አይ አንስማማም። ይሄ እኮ ያንተም ደስታ ነው። ዝም ብለህ አትዥለጥለጥ።
ከምሬ ነው።
ከባድ ጉዳይ በቅጥሞ ኖሮ አብሮ ነበር የሚሆነው። ለዛሬ እንለፍ።
Thank you ሰላሜ። ብሩኬ አብሯችሁ ይሆናል አይደል ብሩኬ?
ይቅርታ አባ፣ ትንሽ ከልጆች ጋር ተገናኝተን።
ሴት ልጅ ጠጪ ከሆነች ዋጋ የላትም።
አይደለም እኮ።
ዝም በይ። እንደዚህ ውዳቂ እንድትሆኝ አይደለም ኮትኩቼ ያሳደግኩሽ።
ውዳቂ ነው ያልከው? እኔ ነኝ ውዳቂ? እንዴት ነው በእናትህ ኮትኩተህ ያሳደግክ? እንዳንተ እንድኖር፣ ያንተን መንገድ እንድሄድ፣ ያንተን አስተሳሰብ እንዳራምድ ማድረግ ነው መኮትኮት?
አንቺ ዝም በይ። ጠጥተሻል፣ ግቢና ተኝ።
ምን ልትመታኝ ነው? ለአንተ እኮ ብርቅ አይደለም። ምን እየደበደቡ ከቤት ማባረር ምናምን። ወንድሜን እኮ ገለኸዋል። መኖር እየፈለገ ገለኸዋል። ወንድሜን ገለኸዋል። አንተ እኮ አረመኔስ ነፍሰ ገዳይ እኮ ነህ።
ስካሪስ ሲበርድ ጠዋት እንነጋገራለን።
ምን ሆነሽ ነው የጠጣሽው?
ከፍቶሻል ወይ ችግር አለ ወይ ብለህ ጠይቀኛል? አልጠየቀኝም። አባ እኔ እኮ አባት እፈልጋለሁ። እንደ አባት ሁንልኝ እንጂ እንደ ሰው ይከፋኛል፣ ብቸኝነት ይሰማኛል እኮ። እኔ እኮ ሴት ልጅ ነኝ። ምን ፈልጌ ምን እንዳጣው ታውቃለህ? አታውቅም። ያለ እናት እንድኖር ፈረድክብኝ። ቆይ እኔ አላሳዝንህም እንዴ? ግን
ጠዋት እንነጋገራለን አልኩሽ።
ተነስ። ጅብ አልታሰረም።
No.
እንዴ?
ማለት ይሄን ማድረግ አይጠበቅብሽም። ቆንጆ ነሽ፣ ማንንም የሚስብ ውበት አለሽ።
እና
ወደ ቤት መሄድ አለብኝ።
የምርህን ነው?
አዎ።
ለምን ያፈንከው ነገር ካለ አትናገርም?
አዎ፣ ያፈንኩት ነገር አለ። እስከ ዛሬም ለጓደኛሽ ያልነገርኳትን ሚስጥር ልንገርሽ። ማንም ሳያውቅ ብቻዬን ለብዙ ዓመታት አፍቅሬያታለሁ። አርፍጄ ሊሆን ይችላል። ሌላ ሰው ለመልመድ ግን ዝግጁ አይደለሁም።
ታዲያ ለምን ለእሷ አትነግራትም?
ረፍዷል።
እኔ እንዲህ አይነት የተወሳሰበ ነገር አልወድም። ይልቅ ይበልጥ ሳይረፍድ ስሜትህን ንገራት።
የነገርኳት ቀንም ማውጣት ይመስለኛል።
ባለመናገር ውስጥ ምን አለ?
ቢያንስ ስሜቴን ስለማታውቀው አብራኝ ትቆያለች። እስካሁን ያወራነው በእኔና አንቺ መሀል ይሁን። አሁን መሄድ እችላለሁ። አመሰግናለሁ።
ከዓመታት በኋላ ተገኘ። ግን ምን አጥፍቼ ነው ይህን ያህል ዱካን ያጠፋብኝ?
እንዴት አገኘሽኝ?
ጊዜው ደርሶ።
አሁን ምን ፈልገሽ መጣሽ?
አለሜ።
አጨልመሽ ሄድሽውን፣ ረግጠሽ ሄድሽውን።
ለይቅርታ በር የሌለውን ግትር ልብህን ውቀሰው። አንተ ነው የቀጣኸኝ። አንተ ጋር ቢያንስ የምትጽናናባት ልጃችን ነበረች። እኔ ግን ከጸጸት ውጭ ምንም አልቀረኝም።
ራስሽን የቀጣሽው ራስሽ ነሽ። ቤትሽን ረግጠሽ ሄድሽው አንቺ ራስሽ ነሽ።
እስኪ አንድ ቀን እንኳን ራስን ውቀስ። በእድሜ ምንም አትማርም እንዴ?
በእድሜ የተማርኩት እንዳንቺ አይነት ሴት ወደ ልቤ እንዳይገባ መከላከል ነው።
እሺ፣ ልጄ ልታሳየኝ ትችላለህ ወይንስ የእሷንም አስከሬኗን ነው የምታስረክበኝ? ዘነበ፣ አድራሻን ስለማውቀው ቤት እመጣለሁ።
ማታ እንደዛ ሰክረሽ የገባሽው የእናትሽ መገኘት ፌሽታ ነው? ትሰሚያለሽ? ስትፈልጊ አንቺም አብረሻት መሄድ ትችያለሽ። እሷ ግን እኔ ዘነበ አስታጥቄ በቁም እያለሁ እዚህ ቤት አትገባትም።
ከዚህ ሁሉ ዘመን በኋላ እንኳን ስታገኛት ቁጣ አልበረደም። ሚስትህ እኮ ናት፣ የልጆችህ እናት።
አንቺ ልጅ ለእኔ መልስ አትስጭኝ፣ አፍሽን ዝጊ።
በምን እንደማዝን ታውቃለህ? እኛ የእናንተ የተሳሳተ ግንኙነት ውጤት በመሆናችን ብቻ ነው።
ያንን እንኳን እናንተ አትረዱትም።
አንተና እማዬን የሚያመሳስላችሁ እኮ ሁለታችሁ መምህር መሆናችሁ ብቻ ነው። እንዴትና በምን እንደተገናኛችሁ እንኳን አይገባኝ። አንተ እንድትመርጥ ያስገድዳትን ነገር ባውቀው ደስ ይለኝ ነበር። ወዳህ ነው እንዳልል አንተ እድሜ ልክህን ሳቅ ለፍቅርም ሆነ ለይቅርታ ቦታ የለህም።
አንቺ ልጅ መልስ አትስጭኝ፣ አፍሽን ዝጊ። ሰይጣኔን አታምጩ።
ልትመታኝ ነው? እንካ ምታኝ፣ እንካ ምታኝ፣ ይኸው ምታኝ። የኑሮ ፍራቻን በእኔ ላይ ተወጣ። ዱላ እኮ ይሽራል። አንተ ግን በእያንዳንዳችን ህይወት ላይ የጣልከው ጠባሳ ግን አይሽርም።
ይቅርብኝ እያልኩ እሳት ውስጥ ትከተኛለህ።
አንተ ሰውዬ አትንቦቅቦቅ። የአንተ መንቦቅቦቅ ነው እነዚህ ነገሮችን የሚያበላሸው። የሰው መሞት የህፃናት ሞት እኔ ምን አገባኝ? ደግሜ እነግርሃለሁ። እኛ ገንዘብ ማግኘት የምንችለው ሰው ሲታመምና ሲሞት ነው። ይሄ የስራችን ጉዳይ ነው።
ብሩክ፣ እዚህ ምን ትሰራለህ?
ምን እያወራችሁ ነው?
የሰማኸውን ነገር እንዳልሰማህ ቁጠረው።
ለምን?
አይጠቅምህም። በዛ ላይ ሰላም ስለዚህ ጉዳይ ምንም የምታውቀው ነገር የላትም። ሚስጥሩ በእኛና በአንተ መሀል ይቅር።
ከምር ነው?
አዎ። ሚስጥሩን መጠበቅ ካልቻልክ ግን
ዶክተር እያስፈራራኸኝ ነው።
ቀለል አድርገህ የሰው ልጅ ስለማጥፋት እያወራን ያልበላህን አትከክ። አንተ እዛ ሁሉ ነገር ተመቻችቶልህ እየኖርክ እዚህ መተህ አትዘባርቅ። ይሄ የአረመኔነት ጉዳይ ሳይሆን የጥቅም ጉዳይ ብቻ ነው። ተግባባን?
ዶክተር ሳሙኤል ድጋሚ ራሴን ላስተዋውቅ። ሰላምን ማቃት የዛሬ 10 ዓመት ነው። ሰላም ማለት የልጅነት ጓደኛዬ ናት። ምናልባትም እኔ ለእሷ ያለኝን ስሜት አንተን ብታውቅ ኖሮ እንደዚህ አትጫወትባት።
ይሄ ሊሆን አይችልም።
ይህን ሁሉ መስዋዕትነት የምከፍለው ለእሷ ብዬ ነው። አንተ ግን ሴሰኛና አረመኔ ነህ።
ስለዚህ ያልከው ነገር ትክክል ከሆነ
ውስጥህን ሳቃጥለው ነዋ የከረምኩት።
እንዴ
ብሩክ የሙት ቻይ ሰው ነህ።
እድሉን ባገኘሁትና ምን እንደሚገባት ባሳየው።
አሳዘንከኝ። ለካ ያየሃትን ምራቅህን ስትውጥ ነበር። አይቀርም።
ሳሚ ምን ነክቷል?
ይኸውልህ ሳሚ፣ ሁለታችሁን መለያየት እኮ አቅቶኛል።
ትንሽ ከታገስከኝ እየተዝናናሁባት ቆሽትህን አሳር
ሳሚ ብሩክ፣
በመታኸኝ ቦክስ ውስጥ ምን እንዳወቅኩ ግን ታውቃለህ? ሰላምን ምን ያህል እንደምታፈቅራት። ተረጋጋ። እኛን አጋልጣለሁ፣ ችግር እፈጥራለሁ ብትል ሁሉም ማስረጃ በእጃችን ያለው። እድሜ ልኳን እስር ቤት እንድትማቀቅ ታረጋታለህ።
ጨካኞች ናቸው። እሺ በምን መንገድ ነው ሰላምን ከዚህ ውስጥ የምናወጣት?
እሱን ለእኔ ተወው። መላኩን አገኘዋለሁ።
መላኩ አትፍራ። ይቺ ሀገር የሞተላትን አክብር አታውቅም። ቆዳዋን ገፎ አጥንቷን ግጦ ለጠላት ግን ታጎበድዳለች። ታዲያ ለዚች ሀገር እምነት ምኗ ነው? እስከ ዛሬ ምክንያቴን ነግሬህ አላውቅም አይደል? ዛሬ ልንገርህ።
እስኪ ምንድን ነው ንገረኝ ሳሚ፣ እስቲ ንገረኝ።
አባቴ ዶክተር ነበር። የእሱ ጓደኞች ጥቅማቸውን አስቀድመው ሲሄዱ፣ ምስኪኑ አባቴ ግን ሀገሬን ያስተማረኝን ወገኔን ብሎ እዚሁ ቀረ። በታማኝነት ያገለገላት ሀገሩ ግን እሱ በወደቀ ጊዜ ዞርም ብላ አላየችው። ለዘመናት በድህነት ማቆ እኛን ሜዳ ላይ በትኖን ሞተ። ስለዚህ ትክክል ማን ነው? ጓደኞቹ ወይስ እሱ? ለሀገሩ የታመነ ወይስ የከዳ?
አባት ትልቅ ሰው ነበር።
ዝም በል አንተ። በአባቴ አጉል ታማኝነት ምክንያት በምን አይነት ሁኔታ ውስጥ እንዳደግን ታውቃለህ? የሚበላ ጠፍቶ ባዶ ሳህን ይዘው የራባቸው እየጮሁ የሚያለቅሱ ህፃናቶች ፊት አይተህ ታውቃለህ? እናት የምታደርገው አታ ግራ ገብቷ ስትሳቀቅ።
ምን ቀረ? መሞቱን ለማረጋገጥ ነው የመጣው።
ሰላም፣
ከዚህ በላይ እንድትደልለኝ አልፈልግም። እሺ
ሰላምዬ፣ ተረጋጊና አናግሪው።
ምንድን ነው የማዳምጠው?
ሆን ብዬ ያደረኩት እኮ ምንም ነገር የለም።
በአንተ እጅ ሌላ ሰው አዘዘበት።
ብታውቂ ኖሮ ሁሉንም ነገር ያደረኩት ላንቺ ብዬ ነው።
ማን ስለሆንክ ነው ያንተ የኔን ህይወት የምታስተካክለው? ደግሞ ከአንተ ብሶ የአባቴን ግብዝነት ምናምን ትነግረኛለህ አይደል? ከዚህ በላይ ግን አታስመስል እሺ። ደግሞ እኔ ራሴን ጠንቅቄ የማውቅ ሰው ነኝ። ያንተ እርዳታ አያሻኝም።
ሊናገር ያልፈለገ ያልተረዳነው ነገር ይኖራል።
እኔ በደንብ ተረድቼዋለሁ። ብሩክን ጠንቅቄ ነው የማውቀው። የሚፈልገውን ለማድረግ የማይቆፍረው ድንጋይ የለም።
ታዲያ ይህንን ማድረግ ቢፈልግ እስከ ዛሬ ለምን ዝም አለሽ?
ያደረገውን እያወቅሽ ጭራሽ ትከራከሪለታለሽ።
ጠንቅቄ ያውቀዋለሁ ካልሽ ብሩክ እንዲህ ልትናገር አይገባም ነበር።
አንቺ ከኔ በላይ ታውቂው የለ? ለዛ አይደለብሽ ከጅል
ማ እኔ በእናትሽ ምን ያህል ህይወትን የሚቀይርልህ ብር ብታገኝ በሞት ላይ መሞሸር የቻልከው?
ማርታ፣ ስለምንድን ነው የምታወሪው?
ስለምን እንደማወራ ጠንቅቀህ ታውቃለህ። ሳቅ እንዲህ አይነት ምግባር የጎደለ ካልነበርክም።
ስለምንድን ማለት የምትይው ነገር እኔ አልገባኝም።
እቺ ምስኪን ልጅ አታሳዝናችሁ? በማታውቀው ነገር ተብትባችሁ ስታስሯል። እባክህ የማውቀው መላኩ እንዳልሞት አውቃለሁ። ፋይሎቹን ስጠኝና ሰላምን ነጻ አውጣት።
እኔ የምረዳሽ ነገር ቢኖር እኔ ደስ ነው ባለኝ ነበረ። ግን አንቺም እኮ እየተሳሳትሽ መሰለኝ።
የማላውቀው ጉዳይ የለም። ተሰብስባችሁ ስትገቡ አስረው ሲገርፉ እውነቱን ታወጣታለህ።
አንቺ ሴትዮ ምን ቀረሽ? ምን ፈልገሽ መጣሽ? ህይወቴ ውስጥ ያለችውን አንዲት ተስፋ ለመንጠቅ ነው?
እኔ ምንም ልወስድብህ አልመጣሁም። የኔንስ የባከኑ ዓመታት ለምን አታያቸውም? መቼም አፋልጉኝ ሳስነግር ሳይደርስ ቀርቶ አይደለም።
የኔ መስማት አለመስማት ዋጋ የለውም። በፈለግሽ ሰዓት ሄድሽ፣ በፈለግሽ ሰዓት መጣሽ። ይህ የባልና ሚስት ወግ አይደለም።
እንደውም እውነቱን ልንገር፣ እኔም ልጄን ልጄም እኔን የማግኘት መብት አለ።
ብሩክን ይቅርታ ብትጠይቂው ነው የሚሻለው። ደግሞ ለዚህ ሁሉ ነገር ተጠያቂ ሳሚ ነው። ልጁ ምንም በማያውቀው ብዙ ነገር በድለሽዋል።
አጥፍቻለሁ። ይቅርታሽን ሳላገኝ መመለስ አልፈልግም። አንቺ ልክ ነሽ። እኔ በአንቺ ህይወት ውስጥ ምንም አይገባኝም። ሰዎች ቢገፉሽም ሊጎዱሽ እንኳን ቢፈልጉ ምንም አይገባኝም። እኔ ተራ የትምህርት ቤት ጓደኛሽ ነኝ አይደል? ልክ ነሽ።
ብሩክ እባክህን ኃጢአቴን አታብዛው። ሁሉንም ነገር ሰማሁ፣ አትፍረድብኝ። ማን ጥሩ ማን መጥፎ መሆኑን እንኳን መለየት ከበደኝ። አንተንም አስቀየምኩ። ይቅርታ ብሩክ።
ለምን ሰዎች ፈርተው እንዲኖሩ ታደርጋለህ?
ውጭልኝ! ውጭልኝ!
አሁንም አድራሻ ልትለውጥ አስበሃል? እስከ መቼ ሰዎች ፈርተው እንዲኖሩ ታደርጋለህ? ልቀቀው፣ ፈሪ ነህ።
አንተ ደግሞ ምን ቤት ነው? ማንነትን የማታውቅ ሰው ትገላግላለህ።
በቃ አትጩህ። ከዚህ በላይ አንተን መስማት ሰለቸን። ኧረ አባዬ ንቃ።
አንተ ስለ ማንነት ምን ታውቃለህ? ያስተማርካቸው ተማሪዎች የት እንደወደቁ ምን እንደሆኑ በምን
አንተ አፍን ዝጋ።
ቆይ ከዛሬ 10 ዓመት በፊት ያስተማርከው ብሩክ ጸጋ የሚባል ተማሪ ትዝ ይልሃል? በተማሪዎች ፊት ደብድበህ ረግጠህ ያባረርከው ተማሪ ትዝ ይልሃል? በአንተ ምክንያት መልካምነት፣ ጥሩነት፣ ኢትዮጵያዊነት የሚሉ ሰዎችን በሙሉ ጠላሁ። ለዛም ነው መጪውን የሚያሳዩ ሰዎችን የምወደው። ይኸውልህ ኢትዮጵያዊነት እኮ አፍ ላይ ስለሆነ ነው የፈረንሳይ dictionary እና የ European history የሚል መጽሐፍ ሰጠው። ሀገር ወዳድ ብትሆን ኖሮ እንደዛ አትሰጥም ነበር።
ያ ልጅ አንተ ከሆንክ ያኔም ቢሆን አልተሳሳትኩም ማለት ነው።
እኮ ከራስህ ጋር አልተግባባም። ሁሉንም ነገር ለምን ነው በዱላ ለማሳመን የምትሞክረው? የቱ ጋር ነው ያንተ መምህርነት? የእጅህን ውጤት ይኸው እስኪ የልጅህን እጮኛ ይኸው ሳሚን ይኸው ከመንግስት መስሪያ ቤት መድኃኒት ያወጣል፣ እየቸረቸረ ይኖራል እኮ። የቱ ጋር ነው አስተማሪነት? ለዚች ሀገር ውድቀት፣ ለልመናው መስፋፋት፣ ለሴተኛ አዳሪነት መስፋፋት፣ ለድንቁርና መስፋፋት አንተና መሰሎቻችሁ የፈጠራችሁት ዓለም ነው። ቤተሰብን ተመልከት፣ ልጅህን ያት በአንተ ፍቅር ጦ ዘላለም አለመሆን እየማቀቀች ትኖራለች። ሚስትን ተመልከት። በአንተ ፍራቻ የትና የት ርቃ ትኖራለች። ቆይ መምህርነት ማለት ምን ጋር ነው?
ውጣልኝ አንተ ጋጦጥ።
ጋጦጥ አይደለሁም። ጥሩ ኢትዮጵያዊ ያሳደገኝ ኢትዮጵያዊ ልጅ ነኝ። አንተና መሰሎች ያበላሻችሁት ነገር አስተካክላለሁ ብዬ የትምህርት አሰጣጡን እቀይራለሁ ብዬ ፖሊሲና ፕሮጀክት አዘጋጅቼ እየመጣሁ አደርጋለሁ። አንተና መሰሎች እያሉ ነው ስራ ያወደምከው። ስንት ኢንጂነር ቅጣው እጅጉ፣ ስንት ፕሮፌሰር፣ ስንት ፈላስፋ፣ ስንት ሀገር ወዳድ ሰው እንደሆነ ታውቃለህ?
እባክህን ለውጥ ላታመጣ አትንጨርጨር።
አቅሜን አትሞክረው።
በቃ ና እንሂድ።
ጋንም ቢሆን በአንድ ነጣሪ ይደገፋል። ለውጥ የሚጀምረው ከትምህርት ነው።
ከልጅ ሞት በላይ ምን ያስተምራል? ከሞት በላይ ምን ይምጣል? ቆይ መቼ ነው የምትማረው? መቼ ነው ሰው የምትሆነው?
ብሩክ አንተ እንደምታስበው አይነት ሰው አይደለም። እሺ እስከ መቼ ነው በጓደኞቼ ፊት አንገት የምታስደፋኝ? እስከ መቼ ነው ወና ቤት ታቅፌ? ሰው እኮ ያለ ሰው ባዶ ነው። ሰው እኮ ያለ ፍቅር ባዶ ነው። እስኪ ይቅርታ አስተምረኝና መምህሬው ልታስቆመኝ እንዳትሞክር። እኔ እዚች ቤት አንድ ቀን ባድር እኔም እንደ ወንድሜ ራሴን አጥፍቼ ነው የምታገኘኝ። እሺ?
ከምንም በፊት ይቀድማል ፍቅሩ ከመምህሩ ከመምህሩ ደቀ መዝሙሩ።
ምታኝ ምታኝ ምታኝ።
ማፍቀሬ ሆኖ እንዲህ ያደረገ አውራታ አንደበቴ ፍርሃቴ ልቀ አርፋጅ አርፋጅ ዕድለቢስ ጊዜ ፈጥኖ የቀደመ ከመጸጸት ማዘን በቀር ከዚህ ሌላ ምን ተስፋ አለ? ያንዱ ስቃይ ላንዱ ደስታ፣ ያንዱ ሐዘን ላንዱ እርካታ፣ የሕይወት ጎዳና በዛበት ፈተና፣ የሕይወት ጎዳና በዛበት ፈተና መናገር አልችልም አልችልም፣ በጣም አርፍጃለሁ። መከልከል አልችልም አልችልም፣ መብቴን አጥቻለሁ። ሲከፋሽ ከማይግል ከማይግል መሞትን እሻለሁ።
ፈርመሽባቸዋል የተባሉት ዶክመንቶች እነዚህ ናቸው።
ፀሐይ፣ እመኚኝ፣ ያንቺንና በገዛ ጥፋቴ ያጣሁትን የልጄን ፎቶግራፍ ቁም ሳጥኔ ውስጥ አስቀምጬ ቤት በገባው ቁጥር ሁል ጊዜ አየዋለሁ። አንድም ቀን ሳላዝን ያለፍኩበት ጊዜ ትዝ አይለኝም። ብሩክ፣ እኔና አንተን ድርቅናችን ያመሳስለናል። አንተ ያፈቀርከውን ፍቅር የያዝከውን ዓላማ ይዘህ ደረክ። እኔ ደግሞ ስህተቴን እያወቅኩ ደረኩ። ድርቅና እውነት ነበረውና ይኸው ዛሬ ይሄንን ቤተሰብ ሰበሰብክ። ቢረፍድም እባካችሁ ሁላችሁም ይቅርታ አድርጉልኝ። በልባችሁ ውስጥ የተረፈች ቦታ ካለች በሬን ከፍቼ እጠብቃችኋለሁ።
ለጥላቻና ለቁጣ ብቻ ነው እንዴ ጥሩ ጉልበት ያለ? ፍቅርንም በጉልበት ተጠቅመህ ይዘህን ሂድ እንጂ። ብሩኬ፣ ይዘው የመጣው ፕሮጀክት ውጤታማ ሆኗል። የሁለት መምህራንና ቤተሰቡን ህይወት ከቀየረ ሀገር ማለት መምህር ማለት ነው። ከዚህ በላይ ምንም ማረጋገጫ የለም።
ፕሮጀክት ላይ ያለውን ክፍተት አቶ ዘነበ አንተ አሳይተህ፣ አሁን ግን ተሞልቷል። አመሰግናለሁ።
አባ ቢዘገይም ገብተዋል። ከመምህር ሁሉ የላቀ መምህር ደግሞ ፍቅርና ይቅርታን ያስተማረ ነው አይደል?
ሰላም ዋላችሁ። ቤተሰቡ እንዲህ ተሰባስቦ ማየት የዘወትር ምኞቴ ነበር።
ምን ነው በወገን ላይ እንደዚህ ጨከንክ? ሳይማር ባስተማረ ህብረተሰብ ላይ ሰለጠንክ። ወገኖች እንደ ቅጠል ሲረግፉ ትንሽ እንኳን አይሰማም።
አሁንም ቢሆን የሰው ህይወት ያለው በእኔ እጅ ነው። እሺ።
ዶክተር ሳሙኤል ከአዲስ አበባ ፖሊስ ኮሚሽን ነበር። አንዴ ለጥያቄ ስለምንፈልግህ እንሂድ።
ታዲያ አንተም ብትሆን ያችን ያመጣትን የአውሮፓ ታሪክና የፈረንሳይኛ ቋንቋ መማሪያዋን ወስደህ በምትኩ በጦቢያ ታሪክና በግዕዝ ቋንቋ መጽሐፍ ትቀይራታለህ። በዚህ እንኳን አላልፈህም።
የሚወራላቸውን ብቻ ሳይሆን አዲስ ታሪክ የሚፈጥሩ ትውልዶችን እንፈጥራለን።
በጣም ጥሩ። በላውን 10 ዙር ሩጥ።
ከመምህሩ ከመምህሩ ደቀ መዝሙሩ ከምንም በፊት ይቀድማል ፍቅሩ ከመምህሩ ከመምህሩ ደቀ